ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ የኢትዮጵያ ድምፅ ተከታታዮች። የኢትዮጵያ ድምፅ የየካቲት 11 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን ከኢሳት ጀምረው ወደ እናንተ መድረሳቸውን ይቀጥላሉ። ቀዳሚ ወዳደረግነው ዜናችን እናልፋለን። በኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚተዳደረው የግብርና ስራዎች ኮርፖሬሽንና አሴት ግሪን ከተባለ የብሪታንያ ኃላፊነቱ የተወሰነ የግል ማህበር 600 ሚሊዮን ዶላር የሚጠጋ የተቀናጀ የሰብል ልማት፣ የወተት ተዋጽኦ ምርትና ንግድ ለማከናወን የሚያስችለውን የጋራ አክሲዮን ስምምነት ትናንት ተፈራርመዋል። ስምምነቱ የወተት፣ የወተት ተዋጽኦ ምርቶችና የተቀናጀ ሰብል ልማት ስራዎችን በ15,000 ሄክታር መሬት ላይ ለማካሄድ ያለመ ነውም ተብሏል። ሳልሳዊ ወያነም የአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ አወዛጋቢ አካባቢዎች በገለልተኛ አካባቢ በቁጥጥር ስር እንዲሆኑ ሰሞኑን በአፍሪካ ህብረት ጽሕፈት ቤት ውስጥ በተካሄደው የፕሪቶሪያ ግጭት ማቆም ስምምነት አተገባበር ግምገማ ላይ ተናግረዋል መባሉን አውግዟል። ኦባሳንጆ ገለልተኛ ያሉት አካል ፌዴራል መንግስቱ ነው ያለው ፓርቲውም፣ ሆኖም ፌዴራል መንግስቱ ገለልተኛ ሳይሆን የግጭት ማቆም ስምምነት አካልና ከአጋሮቹ ጋር የትግራይ ግዛቶችን በኃይል ተቆጣጥሮ የሚገኝ ነው በማለት ኦባሳንጆ ሰንዝረውታል የተባለውን አስተያየት ተችተዋል። ኦባሳንጆ ሰጡት የተባለው አስተያየትም የፕሪቶሪያውን ስምምነት እንደሚቃረን ፓርቲው የጠቀሰም ሲሆን፣ ፌዴራል መንግስቱም የትግራይ ግዛቶች በኃይል ይዞ እንዲቀጥል የሚፈቅድ አንቀጽ በፕሪቶሪያው ስምምነት ውስጥ እንደሌለም ጠቅሷል። ኦባሳንጆ በስብሰባው ላይ ሰጡት የተባለው አስተያየት እንዲያነሱ ወይም ተጨማሪ ማብራሪያ እንዲሰጡም ፓርቲው ጠይቋል። ውድ አድማጮቻችን፣ የኢትዮጵያ ድምፅ ዜናዎች የተከታተላችሁ ትገኛላችሁ። አሁንም የሀገር ውስጥ ዜናዎቻችን ወደ እናንተ ማድረሳችን እንቀጥላለን። የኢትዮጵያ ሀገራዊ ምክክር ኮሚሽን ስራ ዘመን ለአንድ ዓመት ተራዘመለትም። ኮሚሽኑ ዛሬ የ3 ዓመታት ሪፖርቱን ለፓርላማ ያቀረበም ሲሆን፣ የፓርላማ አባላት በሪፖርቱ ላይ የተለያዩ ጥያቄዎችና አስተያየቶችም ሰንዝረዋል። በመጨረሻም 3 ዓመቱን የካቲት 14 ቀን የመድፈን ስራ ዘመኑን ይጠናቀቅ የነበረው ኮሚሽኑ በፓርላማ ቋሚ ኮሚቴ የአንድ ዓመት ተጨማሪ ጊዜም ተሰጥቶታል። በቋሚ ኮሚቴው የተሰጠው የአንድ ዓመት ተጨማሪ ጊዜ ውሳኔ የቀረበበት ሶስት የተቃውሞ ድምፅም ብቻ ነበረም። የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን ባካሄደው አንደኛ አስቸኳይ ጉባኤ የሀገራዊ የምክክር ኮሚሽን የ3 ዓመታት የስራ ጊዜም ከገመገመ በኋላ ነው በዛሬው ዕለት ለተጨማሪ አንድ ዓመት እንዲራዘምም የወሰነው። ኮሚሽኑ ያላከናወናቸው ቀሪ ዋና ዋና ተግባራት በአንድ ዓመት ጊዜ ውስጥ እንዲያጠናቅቅ ያዘዘው ምክር ቤቱም የ3 ዓመት የስራ አፈጻጸሙንም ገምግሟል። ምክር ቤቱ በዛሬው ውሎ የኮሚሽኑ የስራ ዘመን ለአንድ ዓመት እንዲራዘም የቀረበውን ሀሳብ በሶስት ተቃውሞ አብላጫ ድምፅ አጽድቆታል። የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ባለፉት 3 ዓመታት ኮሚሽኑ ከፖለቲካዊ አለመረጋጋትና በአንዳንድ የሀገሪቱ ክፍሎች ከተከሰቱ የሰላም መደፍረሶች ጋር እየታገለም ቢሆን የተለያዩ ተግባራትን ማከናወኑ ተናግረዋል። ከትግራይ ክልል በስተቀር በሁሉም ክልሎች እና ከተማ መስተዳደሮች የአጀንዳና የተሳታፊ ልየታ ስራዎች ማጠናቀቁንም አቶ ጥበቡ አንስተዋል። በሁሉም ክልሎችና በሁለቱም ከተማ አስተዳደሮች የትግራይ ክልል ሲቀርም ከወረዳ የተለያዩ የህብረተሰብ ክፍሎችና ተቋማት የተወከሉበት የተሳታፊዎች ልየታን ሙሉ ለሙሉ በሚባል ደረጃ አጠናቀናለን ብለዋል። የፖለቲካ ፓርቲዎችን በተመለከተ በሀገሪቱ ከሚንቀሳቀሱ ከ55 በላይ ፓርቲዎች ተሳትፏቸውን ለማጠናከርና እምነትን የመፍጠር ተግባራት አከናውነናልን ብለዋል። አጀንዳ ማሰባሰብን በተመለከተ ኮሚሽኑ ከአማራና ትግራይ ክልል በስተቀረም ስራው መጠናቀቁን ያነሱት ቃል አቀባዩ በተጨመረው አንድ ዓመትም ለማጠናቀቅ ትኩረት ከሚሰጧቸው ተግባራት መካከል ዋነኛ እንደሆነም ገልጸዋል። ቃል አቀባዩ አክለው እንደተናገሩትም በሀገሪቱ የተለያዩ የሀሳብ ልዩነቶችና ውዝግቦች ያሉ ቢሆንም እነዚህን ችግሮች በውይይት መቅረፍ የሚያስችል ተቋም ስላልነበረን ኮሚሽኑ በዚህ ረገድ ውይይቶችን ባህል ማድረግና ተቃራኒ ሀሳቦች በንግግር መፍታት የሚያስችሉ ባህሎችን ማጠናከር ላይ ፈተናዎች አስተናግደናል ሲሉም ተናግረዋል። ይህ ሁኔታም የፖለቲካ ፓርቲዎችና የተለያዩ ማህበረሰባዊ ተቋማት በኮሚሽኑ ላይ የእምነት ጥያቄ እንዲያነሱ ማድረጓቸው ቆይቷልም ሲሉም ቃል አቀባዩም ተናግረዋል። ወይዘሮ ኬሪያ ኢብራሂም የታክሲ ሰልፍ ጠብቄ እየሄድኩ ነው በማለት ተናገሩም። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ በአሁኑ ወቅትም ከቤተሰቦቻቸው ጋር በአዲስ አበባ እንደሚኖሩ ገልጸው መንግስታዊ ያልሆነ ድርጅት ውስጥ እየሰሩ መሆናቸውንም ተናግረዋል። ከቪኦኤ ትግርኛ ቋንቋ ጋር ባደረጉት ቃለ ምልልስ እኔ ስልጣን ላይ በነበርኩበት ጊዜ አጃቢና ሹፌሮች ነበሩኝ፣ አሁን ግን የታክሲ ሰልፍ ጠብቄ እየሄድኩ ነው ብለዋል። ምንም ችግር የለውም፣ ህይወት ይቀጥላል ሲሉም ተናግረዋል። ስልጣን መልቀቅ የህይወት መጨረሻና ሞት ማለት እንዳልሆነም አስረድተዋል። በረሃ ወርደን መስዋዕትነት የከፈልነው ለስልጣን ነበር ወይም ሲሉም ጠይቀዋል። ኬሪያ ስልጣን መያዝ የመጨረሻ ግብ መሆን እንደሌለበት አሳስቦም እሳቸው ግን እንደ ማንኛውም ሰው ከህዝብ ጋር እየኖሩ መሆናቸውንም ተናግረዋል። ወይዘሮ ኬሪያ ከፌዴሬሽን ምክር ቤት አፈ ጉባኤነታቸው በፍቃዳቸው ከለቀቁ በኋላም በጦርነት ወቅት ታስረው የነበረም ሲሆን ከእስር ከተፈቱ በኋላም ከህወሓት አባልነት መባረራቸውም ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም የፖለቲካ ልዩነቶች በኃይል የመፍታት ፍላጎት ጎልቶ እንደቀጠለ ተናገሩም። ጠቅላይ ሚኒስትሩ ይህንን ያሉት ዛሬ በተከበረው የህወሓት 50ኛ ዓመት በዓል አስመልክተው በትግርኛ ባስተላለፉት መልእክታቸው ነው። ልዩነቶችን በሰላማዊ መንገድ በመፍታት፣ ተፈናቃዮች ወደ ቀያቸው በመመለስና ኢኮኖሚያዊ ማገገምና ማህበራዊ መረጋጋት ማረጋገጥ እንደዚሁም ፍትህ እንዲሰፍን መስራት እንደሚያስፈልግም አብይ አሳስበዋል። የየካቲት 11 ትሩፋት ማንኛውም ልዩነቶች በድርድር የሚፈቱበት መሆኑን እንደገና መረዳት ያስፈልጋል ያሉት ዶክተር አብይም ከቅርብ ዓመታት ወዲህ ግን ልዩነቶችን ለመፍታት የተመረጡ የግጭት መንገዶች ከየካቲት 11 ዓላማዎች ያፈነገጡ መሆናቸውንም አውስተዋል። ዶክተር አብይ አያይዘውም ሆኖም ብዙ ዋጋ ከተከፈለ በኋላም ቢሆን ወደ ውይይት መመለሳችን የሚበረታታ እርምጃ ነው ብለዋል። ምርጫ ቦርድ የምርጫ ጣቢያዎችን በቴክኖሎጂ በተደገፈ ስርዓት በመልክዓ ምድር የመረጃ ስርዓት በመታገዝ ለማዘመን እንቅስቃሴ መጀመሩን አስታውቋል። ቦርዱ በዚሁ የመጀመሪያ ዙር እንቅስቃሴው በድሬዳዋ 2፣ በሐረሪ ክልል ደግሞ 3፣ በሲዳማ ክልል 19 እና በደቡብ ኢትዮጵያ ክልል 7 ምርጫ ክልሎች ላይ ይህንኑ ስራ እንደሚተገበር ከክልሎች ተወካዮች ጋር ባደረገው ውይይት ላይ ገልጿል። የምርጫ ጣቢያዎችን በመላ አገሪቱ በሶስት ዙር በመልክዓ ምድር የመረጃ ስርዓት በማደራጀት እንቅስቃሴው የምርጫ ጣቢያዎችን መረጃ ወቅታዊ ለማድረግ፣ የምርጫ ጣቢያዎችን ትክክለኛ መገኛ ለማወቅና ጣቢያዎቹ በምርጫ ሕጉ መሰረት በተፈቀደው ቦታ ስለመቋቋማቸው ለማረጋገጥና ምርጫ ጣቢያዎችን የባለድርሻ አካላትና ለታዛቢዎች በቀላሉ ተደራሽ ለማድረግና የምርጫ ቁሳቁሶችን በቀላሉ ለማሰራጨት ይረዳልም ብለዋል። ውድ አድማጮቻችን፣ የካቲት 11 ቀን 2017 ዓ.ም የኢትዮጵያ ድምፅን እየተከታተላችሁ ትገኛላችሁ። ዜናዎቻችን አሁንም ወደ እናንተ ማድረሳችን እንቀጥላለን። ከውጭ ወዳገኘነው ዜና ደግሞ እንውሰዳችሁ። የትራምፕ አስተዳደር በመቶዎች የሚቆጠሩ የፌዴራል አቪዬሽን አስተዳደር ሰራተኞች ማባረር መጀመሩን የሰራተኞች ማህበር አስታወቀ። ይህ የትራምፕ አስተዳደር እርምጃ ከመነሳቱ ሳምንታት ቀደም ብሎ በዋሽንግተን ዲሲ አየር ላይ አውሮፕላኖች ተጋጭተው በርካቶች መሞታቸውም ይታወሳል። በመቶዎች የሚቆጠሩና በኤጀንሲው ከአንድ ዓመት በታች የሰሩ ሰራተኞች ውሳኔው በኢሜይል እንዲያውቁት መደረጉን ማህበሩ አሳውቋል። ይህ ሰራተኞች የማባረር ውሳኔ በኤለን መስክ የሚመራውና የአሜሪካ መንግስት ፌዴራል ተቋማትን ውጤታማ ለማድረግ በማለም የተቋቋመ መስሪያ ቤት የጀመረው የወጪ ቅነሳ እቅድ አካል ነውም ተብሎለታል። ዶጅ የተባለው የኤለን መስክ መስሪያ ቤት በርካታ የፌዴራል መንግስት ሰራተኞች እንዲቀነሱና የመንግስት ኤጀንሲ መስሪያ ቤቶች እንዲዘጉ ምክንያት እየሆነ እንደሚገኝ ቢቢሲ አስነብቧል። ውድ የኢትዮጵያ ድምፅ ተከታታዮች፣ የካቲት 11 ቀን 2017 ዓ.ም የኢትዮጵያ ድምፅ የሀገር ውስጥና የባህር ማዶ ዜናዎቻችን እነኝን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላምን ተመኘን።